መራር እውነት። አንዲት ቀንበጥ ተክል ገበሬው ተከለ፣ መልካም ፍሬ አፍርታ እበላለሁ እያለ። ገበሬው አበጃት ዙሪያዋን መንጥሮ፣ ፍሬ እያለመ የነግ ቀኖች ቆጥሮ፣ ከዚያም የሚያስፈልጋትን ሁሉን ነገር ሰርቶ፣ ምትበላ ምትጠጣው ያቅሙን ያህል ሰጥቶ፣ ጠባቂ እንደሌላት በውል ተመልክቶ፣ አጥር ላይ አጥር ጀመር እንዲጠብቅ ተግቶ። በአካባቢው ካሉት የእጽዋት ጎራ ጊዜ ሳይወስድበት እሾህን ተጣራ። እሾህም ባፈር ላይ ሲንፏቀቅ ደረሰ። ገና ከመድረሱም ጥሬውን ነከሰ። ገበሬው ግን ችሎ ህመሙን ታገሰ። ተኩላንም በእሾህ አጣጥሮ ጨረሰ። ያችን ድኩም ተክል እሾህ ተረክቦ ጠብቆ አሳደጋት እጅ እግሩ ተሳስቦ። በዘውትር ትጋቱ ያቺ ተክል አደገች። ገበሬው ሲመጣም ብዙ አፍርታለች። ደስ አለው ዘረጋ እጆቹን ለፍሬ፣ እሾህ ግን መለሰው ሳያውቅ ያን ገበሬ። ገበሬው ተቆጣ፣ እሾሁን ተጣላ፣ ከዛፏ አራቀው ሰባብሮ በዱላ። እሾሁም አዘነ ተሰበረ ቅስሙ፣ ለወረታው ምላሽ ዱላ ሲሆን ጥቅሙ። ከተጣለበት ጥግ ወደ ተክሏ ቢያይ ገበሬው ደስ ብሎት ሲበላ ያን ሲሳይ፣ አስተውሎ አዘነ፣ ጥያቄ ጠየቀ፣ ልክ እንደ አካሉ ልቡ እየወደቀ። አሁን የዛ ፍሬ የገበሬው ደስታ ምክንያት ሆኔ ወይስ የተክሏ ስጦታ? ማን ነው ተመራቂ ማንስ ነው ጠባቂ? ስንቱን ጠላት ጥሎ ያችን ዛፍ አጽዳቂ? ማን ነው የሚገባው የፍሬው ምስጋና? በስንት የተጠላ ተክሏ እንዳትቀር መና። ማን ነው ተሸላሚ ተክሏ ወይስ እኔ? ማን ነው የሚፈታው ይህን የአገር ቅኔ? በእርግጥ በእኔ ጥበቃ ተክሏ ዛፍ ብትሆንም እንደ ያኔው ዛሬ አላስፈልጋትም። የኔ ግን ስብራት ይኸው ነው ደሞዜ፣ ጊዜ እንዳልጠራኝ ይኸው ጣለኝ ጊዜ ብሎ ከማውራቱ ሳይፈጸም ቃሉ እንጨት ለቃሚዎች የሚንቀለቀሉ ራሱን ረገጡት ያን እሾህ ደቃቃ፣ ሰባብረው ሊጭኑት ታሪኩም አበቃ። ብርቱ ደማቅ እውነት ለስንቱ ተዋድቃ ቆማ ትቀራለች ትጣላለች ርቃ።